ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያደልኝ ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። መምህርና ጋዜጠኛ ዐቢይ ይልማ ዛሬም በጣም ጠቃሚ ሀሳቦችን ይዤላችኋለሁ። ሁለት መሰረታዊ ጉዳዮች ናቸው። በጣም በሚያናድ ደረጃ የኤርትራው መንግስት ዛሬ ስለ ኢትዮጵያ የጻፉት ነገር በጣም በጣም ልቤን ስላናደደው ስላበሳጨው እስቲ ሀሳቡን ተጋሩኝ እና ምን እንዳሉ በትዊተር ላይ ወይም ኤክስ በሚባለው ላይ ይዞት የመጡትን ሀሳብ እዛ ላይም comment ሰጥተናል። እኛም ግን እስቲ ያለውን ነገር አሳያችኋለሁ። ስሜቱ ያናዳል። ማለትም ሊሉት የፈለጉት ነገር በጣም ያናዳል። የኢሳያስ አፈወርቂ መንግስት ኢትዮጵያን ተመልክቶ ማለት ነው። ይቺ ሀገር almost የእግዚአብሔር ጣት ያለባት ሀገር መሆኗን መዘንጋት በራሱ ኃጢአት ነው። ይህን ሁሉ ነገር አልፋ አቋርጣ የመጣች 3000 ዓመት ድረስ ዘልቃ የመጣችን ሀገር ይህን ያክል አቅልሎና አናንቆ ለማየት መሞከር በጣም ነው ያናደደኝና እስቲ አብረን እንሰማዋለን። በሁለተኛ ደረጃ ኦስካር የሚባለው ጉዳይን ተመልክቶ እንግዲህ ይሄ ኦስካር የሚባለው ስርዓት በጣም በሚደንቅ ደረጃ አዳዲስ ነገር አሰምቷል። ዛሬ የመሬት መናወጥ ነበረ ማለት ነው። ትናንት የኦስካር ስርዓቱ ተከናውኗል። በማግስቱ ዛሬ የመሬት መናወጥ ነበረ እና የመሬት መናወጡ ትላንት በነበረው የኦስካር ስርዓት ላይ ተገኝተው የነበሩ የትላልቅ አርቲስቶች ድግስ ነው። ፌሽታ almost የተዘጋጀ ባለበት ሰዓት ላይ ነው መሬት መናወጡ የተሰማው። ይህንን እናይና ከዚህ ጋር አያይዘን ይሄ ኦስካር ተብሎ የሚባለው ይህ እዚህ screen ላይ የምትመለከቱት ጣዖት የተወሰደው ወይም ደግሞ ጣዖቱ እንዲመለክ የተፈለገበት ይሄ አጋንንታዊ መንፈስ ምንድን ነው የሚለውን ነገር በደንብ አድርጌ ያሳያችኋለሁ። እንግዲህ እግዚአብሔር ቁጣ ሲቀሰቅስና ቁጣውን ሲያደርግ መንፈሳዊ መልእክት ስላለው የዚህን ጣዖታዊ መንፈስ ነው almost ወደ ኦስካር ስርዓት ይዘው ለመምጣት ያመጡት። የዚህ ጣዖታዊ መንፈስ በዚህ ሰዓት ላይ መንፈሱን የመቀስቀስ ስራ ሲሰራ ነው ማለት ነው ይሄ የሆነው። ለዚህ ማሳያዎች አሉ፣ ማምለካዎች አሉ። የዚህ መሬት መናወጥ ኦስካርን ተመልክቶ ያለውን ጉዳይ ተመልክቶ በዚህ ፕሮግራሜ ላይ በደንብ አድርጌ አሳያችኋለሁ። ክቡራትና ክቡራን ቤተሰቦቼ በፕሮግራሜ ላይ ቆይታ እንድታደርጉ በድጋሚ በአክብሮት ጋብዛችኋለሁ። በእርግጠኝነት ከዚህ ፕሮግራም ላይ በጣም ቆንጆ መረጃ ታገኛላችሁ። ወደ መጀመሪያው ልውሰዳችሁ። የኦስካርን ተመልክቶ እንግዲህ ዛሬ በሆሊውድ ከፍተኛ የመሬት መናወጥ ተሰምቷል። ይሄ የመሬት መናወጥ ሆሊውድ ላይ በተለይም ደግሞ የኦስካር ስርዓት ተከናውኖ ከዛ በኋላ እንግዲህ after party አለ። ከኦስካሩ ሽልማት በኋላ የጭፈራና ዳንኪራ ሰዓት ነበራቸው። በዛ ሰዓት ላይ ነው የተከናወነው። በጣም ድንጋጤ ተሰምቷቸዋል እነዚህ አካላት። 3.9 magnitude መሬት መናወጥ ነበር የተሰማው፣ almost 4 ያክል ማለት ነው። እሱ ብቻ አይደለም፣ በሰሜኑ የሆሊውድ ክፍል አካባቢ ነው ይሄ ጉዳይ የተከናወነው። የአይን እማኞች በዚህ ዙሪያ ላይ ሲናገሩ በጣም ጠንካራ shaking ነበረ ነው ያሉት። በጣም ብዙ የሚናወጥ ነገሮች ታይተዋል። በተለይም ደግሞ ረጃጅም የሆኑ ፎቆች sway ሲያደርጉና እንደዚህ ሲዋዥቁ ሁሉ ተሰምቶ ነበር። ነገር ግን ምንም casualty የለም። ከዚህ ጋር ተያይዞ የመሬት መናወጡ በተለይ በ celebrities የሚባሉ በጣም ትላንትና እሁድ ዕለት የኦስካር ፓርቲ ነበረ። በዛ ላይ በጣም የኦስካሩ ስርዓት ተከናውኗል። በዛ ላይ እንግዲህ በኦስካር ስርዓቱ ላይ በጣም ከፍተኛ የሆኑ ነገሮች ተከናውነዋል። እንዳየነው እንደሰማነው ከሆነ ማለት ነው አጋንንታዊ ነገሮቻቸውን ሁሉ ሲያሳዩ የነበረበት ጊዜ እንደነበረ ይታወቃል። እና ከዛ በኋላ ዛሬ እንግዲህ ያው ሌሊቱን ሙሉ ጭፈራ ላይ የነበሩ፣ ያው በዚህ ዝግጅት ላይ ነበሩ። በዛ ሰዓት ላይ ነው የተከናወነው መሬት መናወጡ።
እና በጣም የሚገርመው ድንጋጤ በጣም ፈጥሮባቸዋል። ድንጋጤ ብቻ አይደለም፣ እንደውም በአንዳንድ ዘገባዎች ላይ ሲታይ የመርበትበት እና ግራ የመጋባት ነገራቸው ተስተውሏል። ይሄ እንግዲህ Oscar after party የሚለው በራሱ ትልቅ መልእክት አለው። ከዚህ ጋር ተያይዞ ያለ የእግዚአብሔር መንፈሳዊ መልእክት በውስጡ እንዳለው በደንብ ይታያል ማለት ነው። በተለይም Oscar Vanity Fair የሚባል ዝግጅት ነበራቸው። ከኦስካሩ በኋላ፣ ከሽልማቱ በኋላ የሚዘጋጅ፣ እንግዲህ ቅብጠታቸው፣ ብልግናቸው፣ እንግዲህ እሱ ብቻ አይደለም፣ እንደምታውቁት ጸረ እግዚአብሔራዊነታቸው ሁሉ እዛ ውስጥ የሚካተትላቸው እንደሆነ ይታወቃል። ቢቢሲም ሲዘግብ "Earthquake hits Hollywood as stars gather for Oscar after party" በሚል ነው የሚገልጸው። እንግዲህ ይህንን መሬት መናወጥ በተመለከተ የተሰሙ በጣም አዳዲስ ነገሮች አሉ። በዛ ስፍራ ላይ እምብዛም የመሬት መናወጥ የሚስተዋልበት ቦታ አይደለም። ነገር ግን ይሄ የመሬት መናወጥ ከባለፈው የጥፋት በኋላ፣ ባለፈው ተከስቶ ከነበረው ነገር በኋላ እንዲህ አይነት ነገር ሲከሰትና ሲሰማ በጣም የሚገርም ነገር አከታትሎ እንዳሳየ፣ መንፈሳዊ መልእክቱም ደግሞ ዘለግ ያለ እንደሆነ ማየትም ማስተዋልም ይቻላል። እነዚህ ሰዎች እንግዲህ በድፍረት የእግዚአብሔርን ስም ለማዋረድ ጥረት የሚያደርጉ፣ አደገኛ መናፍስቶችን ለመቀስቀስ የሚሰሩ አካላት እንደሆኑ በትክክል ይታወቃል። ይሄ ራሱን የቻለ ትልቅ መንፈሳዊ መልእክት አለው። ትልቅ መንፈሳዊ መልእክት አለው። የተሰማው የመሬት መናወጥን በተመለከተ ከፍተኛ ድንጋጤ በሎስ አንጀለስ እንዲሰማ ሆኗል። እሱ ብቻ አይደለም። Epicenter ኡ ወይም ደግሞ የመሬት መናወጡ ዋነኛው earthquake epicenter የነበረው በሰሜኑ የሆሊውድ ክፍል አካባቢ እንደነበረና ይህም በተመለከተ ደግሞ ይሄ የ award ኡ ceremony የተከናወነበት Dolby Theatre የሚባለው አለ። እዛው ስፍራ ላይ ነው የተከናወነው። ወዲያውኑ የተሰማ ምንም አይነት የጉዳት ወይም damage injury የለም። ግን ማስጠንቀቂያው እግዚአብሔር እንደሆነ በደንብ እናያለን። ይሄም በተመለከተ ማታ 4 ሰዓት በኋላ እነዚህ celebrities ወይም ደግሞ ዝነኞች የተባሉት አርቲስቶች በጣም የሚታወቅ Vanity Fair የሚሉት አላቸው። የዚህ ከዛ በኋላ የሚከናወን የጭፈራ ስርዓት ነው። ይህም በተመለከተ በዛ ሰዓት ላይ ከበድ ያለ፣ በተለይም ደግሞ ልክ swaying like jelly፣ ልክ እንደ ዝልግልግ ነገር ነው የዋዠቁት ትላልቅ ፎቆችና buildings በእነዚህ ስፍራዎች ላይ በማለት በግልጽ ይነግሩታል ማለት ነው። እሱ ብቻ አይደለም፣ ልክ እንደ ቦምብ አይነት ድምፅ፣ "Bomb went off because of the noise" በሚል ይገልጹታል። እንግዲህ በዚህ ስርዓት ላይ በተለይ ድንጋጤ የተሰማቸው በቀጥታ ስርጭት ላይም ጭምር የነበሩ እንደነበሩ ይታወቃል። በቀጥታ ስርጭቶቻቸው ላይ እዚህ በ screen ላይ የምታዩት ቀጥታ ስርጭት በነበረበት ሰዓት ላይ የተስተዋለ ነገር ነው። ይህም በተመለከተ የአሜሪካ Geological Survey የሚባለው ተቋም ይሄን ጉዳይ እየመዘገበ ለኢትዮጵያም ለተቀረው ዓለምም ሁሉ ጭምር የሚናገር ተቋም እንደሆነ ታውቃላችሁ። ያው ይሄ ስፍራ እንግዲህ እንደምታውቁት ፓሲፊክ ውቅያኖስ ያለበት ቦታ ስለሆነ ሱናሚ ተከስቷል ወይስ ሊከሰት ይችል የሆነው የሚል ፍራቻ ከህዝቡ ስለነበረ "no tsunami warning" በማለት በግልጽ አስረድቶታል። ስፍራው ላይ የነበረውን ነገር ተመልክቶ ይሄ እንግዲህ የመሬት መናወጡ በተለይም ደግሞ በሎስ አንጀለስ በጣም ጥልቅ ስፍራዎች ብቻ፣ በጣም specific በሆኑ ቦታዎች ላይ ዘልጎ መሰማቱ የሚያሳየው ለየት ያለ ነገር እንደነበረበት በግልጽ ያሳያሉ። እንግዲህ በዚህ በሰሜኑ በደቡብ ካሊፎርኒያ ክፍል አካባቢ ላይ ከ March ጀምሮ የተለያዩ የመሬት ንውጥ ውጥታዎች ተሰምተዋል። ያልተለመደ ነው የዚህን ያክል መደጋገም ሲመጣ። ነገር ግን በዚህ ስፍራ ላይ አሁን በሆሊውድ ላይ ከባለፉት 40 የሚያክሉ መሬት መናወጥ በደቡብ ካሊፎርኒያ ግዛት አካባቢ ሲከናወን በዚህ በሆሊውድ አካባቢ ላይ ይሄ የተሰማው አንድ መሬት መናወጥ እንደሆነ በግልጽ ሚዲያዎቹ ያወጡት መረጃዎች ያሳያሉ። እንግዲህ በዚህ ስፍራ ላይ የመሬት መናወጡን ስርዓት ተመልክቶ እንግዲህ መንፈሳዊ መልእክት እንዳለው ልናሰላስለው ይገባል። ምክንያቱም እኚህ ሰዎች በተደጋጋሚ የሚያከብሩትና የሚሰሩት እዚህ screen ላይ የምታዩትን ይህንን መንፈሳዊ አካል የማስመለክ ስርዓት ከጊዜ ወደ ጊዜ እየጨመረ ያን እያከናወኑ እንዳሉ ታውቃላችሁ። ይሄ እንግዲህ የመንፈሳዊ አካል በተቀረው ዓለም ላይ በጣም ብዙ ትርጓሜ ሊሰጠው ይችላል። ነገር ግን እንደሚታወቀው በግሪኮ በግብጾቹ በጥንት መናፍስቶችና አማልክት ዘንድ የሚታወቅ በጣም ብዙ አምልኮት ሲፈጸምለት የቆየ፣ በጣም ብዙ የሚያበሳጭ ነገሮችም ከዛ ጋር ተያይዞ የተከናወኑለት ጣዖታዊ መንፈስ እንደሆነ ይታወቃል። ይሄም መንፈስ የማስመለክ ስርዓት በሆሊውድ ተቀነባብሮ ለረጅም ጊዜ እየተገበረ ያለ እንደሆነ በትክክል እናውቃለን። ይህንን እንግዲህ ጣዖታዊ መንፈስ ቀስቅሶ ለማሰራትና ለማምጣት ረጅም ጊዜ በሆሊውድ ሲሰሩ የነበሩት ነገሮች ማሳያ እንደሆኑ ይታወቃሉ። እንግዲህ ይሄ የሆሊውድ ጣዖት የሚባለው የኦስካር statue ይሄ እዚህ የምታዩት በተለምዶ ኦሲሪስ፣ ፕታ ወይም ታህ ብሎ የሚጠሩታል፣ ፒታህ ብሎ የሚሉታል። የግሪኮቹ የግብጾቹ ጥንታዊ ጣዖት እንደነበረ ይታወቃል። ይህንን በተመለከተ እንግዲህ የዚህ ኦስካር statue የሚዘጋጀው ዲዛይን የተደረገው ሴድሪክ ጊቦንስ በሚተባለ ሰው ነው። አንድ የ Art Deco movement ብለው የሚሉት የ art ላይ ጥንታዊ መናፍስቶችን የመቀስቀሻ movement ንቅናቄ ነበራቸው። በተለይ በ19ኛው መቶ ክፍለ ዘመን፣ በ20ኛው መቶ ክፍለ ዘመንና 21ኛው መቶ ክፍለ ዘመን ላይ የተጀመረ ንቅናቄ ነው። ለዚህም በሚሆን እንግዲህ ጥንት ይመለኩ የነበሩ መናፍስታዊ አካላትን ቀስቅሶ አሁን የማምጣት ስራ የተከናወነበት እንደሆነ እናውቃለን። የግብፁ ፓንቴዎን የተባለው ወይም ደግሞ ዘንዶ መንፈስ አምልኮት ያለበት እሱ ብቻ አይደለም፣ creator god ነው የሚሉት እነሱ። ይሄ ፍጥረተ ዓለሙን የፈጠረ አጋንንታዊ መንፈስ ብለው የሚያምኑት ነው። እንግዲህ እግዚአብሔር የለም ብለው አምነው ይሄ ምድር ግን ጣዖት ወይም መናፍስቶች ሰርተውታል ብለው የሚያምኑ፣ ይህንንም የ art መንፈስ ለዚህ የኦስካር statue መሰረት በማድረግ ለዚህ አካዳሚ እንግዲህ ማስታወሻነት እንዲሆን የዚህን ጣዖታዊ መንፈስ በአምልኮ ደረጃ ላይ አስቀምጠውታል። እንደምታዩትም እንደምታስተውሉትም የዚህ አጋንንታዊ መንፈስ እዚህ ጋር እንደምታዩት በግልጽ ተቀምጦ በግልጽ የሚመለክ እንደሆነ ታያላችሁ። ግብጾች ይህንን ጣዖት ሲያመልኩት ያመልኩ የነበረበት ዋነኛው ነገር ዓለማቱን በዚህ ደረጃ ላይ በጥበብና በ art ተቆጣጥሮ የሚገዛ አጋንንታዊ መንፈስ ብለው ለሚሉት ማስታወሻ እንዲሆን ብቻ አይደለም። ይሄንን አጋንንታዊ መንፈስ እኔ ነኝ እንጂ ሌላ የፈጠረ የለም በሚል እንዲመለክ ራሱን ሰርቶት ለጥንቶቹ አማልክቶች የበላይነት አለኝ ብሎ እንዲያስብ ለማድረግ የተቀመጠ ጣዖታዊ መንፈስ እንደሆነ ይታወቃል። ይሄንኑ ነው ለኦስካር ሽልማት አርገው የተጠቀሙት ውድ ቤተሰቦቼ። ይሄ አሁን እዛው ግብጽ ውስጥ የዚህ ጣዖት መንፈስ በየቦታው ተተክሎ ትመለከቱታላችሁ። ለዚህ ጣዖታዊ መንፈስ ማስታወሻነት ኦስካር የሚባለውን ነገር ሰርተው ሲያስቀምጡ እነዚህ በየጊዜው ክፋታቸውን፣ ቆሻሻ ተግባራቸውን ጭምር የሚተገብሩት ምዕራባውያን የሚሰሩትን ነገር ልናሰላስልና ልናውቅ ይገባናል። ክቡራትና ክቡራን ቤተሰቦቼ፣ ስለዚህ ይሄንን አማልክታዊ ስርዓቶቻቸውን በፈጸሙበት ሰዓት እግዚአብሔር ደግሞ በየጊዜው ቁጣውን ይገልጻል። እግዚአብሔር ሐዘኑን ይገልጻል። እሺ፣ ይሄ አሁን የመጨረሻ ጊዜ በመጨረሻው ዘመን ላይ ይሄን መንፈስ ለመቀስቀስ የሚደረግበት አካሄድና አሰራር በግልጽ ምን ደረጃ ላይ እንዳለ እኛ ከፊት ለፊት ያለውን ነው ብዙ ሰው የሚያውቀው። ከጀርባ ግን የእንደዚህ አይነት መናፍስታዊ አሰራሮችን ቀስቅሶ ለማምጣት የሚደረጉ ፓርቲዎች አሉ። እነሱ ይሄ after party ብለው የሚያዘጋጁ ዝግጅት የዚህ መንፈስ መንፈሳዊ አምልኮት ስርዓት የሚፈጽሙበት እንደሆነ ምስጢራዊ ዶክመንቶች ይናገራሉ። Specific የሆኑ አካላት ይሄን ያደርጋሉ። ልክ እንደ ፓርቲ አይነት አይደለም። አምልኮታዊ መንፈስ የሚቀሰቀስበት እንደሆነ፣ ለዚህም ደግሞ የዚህን መንፈስ በመጨረሻው ዘመን ላይ ለሰው ለማጋባትና ለመስራት ይሄንኑ ጣዖታዊ ስራዎቻቸውን ሆን ብለው የሚከውኑበት ተግባር እንደሆነ ይታወቃል። ውድ ቤተሰቦቼ፣ በዚህም የተነሳ የእግዚአብሔር ቁጣ የተገለጠበት፣ ማስጠንቀቂያው የተሰማበት እንጂ ከተማዋን በመሬት መናወጥ ለመምታት ከሆነ የእግዚአብሔር ዓላማው በግልጽ በጣም ብዙ ፎቆች ሊደረመሱ የሚችሉበት 6፣ 7፣ 8፣ 9 መሬት መናወጥ በሬክተር scale የተለካ መምታት የሚችል አቅም እግዚአብሔር መልቀቅ ይችላል። ነገር ግን እነሱ ባለፈውም እንደምታዩት በእሳት ቃጠሎ አደጋ በእግዚአብሔር ላይ ባሾፉበት ባንጓጠጡበት ተግባር ማግስት እንደተፈጸመ ታያላችሁ። በተመሳሳይ ሁኔታ በዚህኛውም show ላይ በጣም የሚያናዱ ሰዶማዊነት ተግባራት ሁሉ ሲፈጽሙ ታይተዋል። የሚገርማችሁ ወንድ ለወንድ ሲሳሳም በመድረኮች ላይ በጣም ብዙ ነገሮች ሲያደርጉ፣ ይሄ እንግዲህ 25ኛው 97ኛው Academic Award ብለው የሚሉት ነው። በዚህ award ላይ የእግዚአብሔርን ክብር ሊጎዳ አይጎዳም፣ ሊነካ አይችልም። ነገር ግን የእግዚአብሔርን ክብር ቢችሉ ሊያዋርዱ የሚችሉበት ተግባር ሊፈጽሙ የቻሉባቸው የግብረ ሰዶም ተግባራት ሲፈጸም ታይተዋል። ሲሳሳም ሁሉ ታይተዋል። በዚህ ላይ ወንድ ለወንድ ማለት ነው። በ award ኡ በሽልማቱ ላይ ውድ ቤተሰቦቼ በጣም bizarre የሆነ ተግባር ተፈጽመዋል። በዚህ ላይ worst የሆነ ተግባር ሁሉ ተፈጽመዋል በዚህ ተግባር ላይ ማለት ነው። እና በጣም የሚያናዱ ተግባራት ሰዶማዊነትን፣ ሌሎችን እግዚአብሔርን ሊያስቆጡ የሚችሉ ተግባራት በዚህ ላይ ሲፈጽሙ ታይተዋል። እና እግዚአብሔር እንደ በፊቱ ዝም የሚል አምላክ እንዳልሆነና ጊዜው መቃረቡን የሚያሳይ በጣም ብዙ ምልክቶችን በዚህ ተግባር ላይ እግዚአብሔር ሲያሳይ እንደነበረ ማየት ትችላላችሁ። እንደነዚህ አይነት አጋንንታዊ ተግባራት ይዘው የሚመጡበት እንደሆነ ይታወቃል። ይሄንን ceremony ና ዝግጅት ተመልክቶ weird የሆኑ በጣም አሳዛኝ አናዳጅ የሆኑ ተግባራት በዚህ ፕሮግራም ላይ ሲፈጸሙ ተስተውሏል። እና በእያንዳንዱ ነገር ላይ ያለውን ነገር ስታዩ እነዚህን የእግዚአብሔር ጸረ እግዚአብሔራዊ ተግባራቶቻቸውን በቁጣ የሚመለከተው የእግዚአብሔር ክንድና የእግዚአብሔር ቁጣ የተስተዋለበት እንደሆነ በትክክል ማየትም ማስተዋልም ይቻላል። ከዚህ ቀደም በነበሩ የኦስካር ሽልማቶች እንደነዚህ አይነት አጋንንታዊ ተግባራቶቻቸውን ሲሰሩ የነበሩ ሰዎች ዛሬም በዚህ ደረጃ ላይ ይዘውት የመጡት ግብረ ሰዶም ሲሳሳሙ በዚህ ኦስካር ላይ ማለት ነው፣ በዘንድሮ ኦስካር ላይ በጣም ጨካኝ ቆሻሻ ተግባር ሲፈጽሙ እንደነበረ ይታወቃል። ለዛ የሚሆነውን ነገር እግዚአብሔር ማስጠንቀቂያ የሚሆነውን መልእክት እንዳስተላለፈበት እየተነገረ ይገኛል። እንግዲህ ይህንን በየጊዜው የሚያከናውኑትን ተግባር ተመልክቶ መከታተል፣ ማየት፣ ማስተዋል ተገቢ ነው። ውድ ቤተሰቦቼ እንደ ሞኝ እንደ የዋህ መኖር ሊበቃን ይገባል የሚለውን ነገር ማሳየት እፈልጋለሁ። ወደ ሁለተኛው መረጃ ልለፍላችሁ። በተለይ በተለይ የኢሳያስ አፈወርቂን ተግባር ይመለከታል። በጣም በሚያሳዝን ደረጃ በትዊተር ላይ ኤርትራን ፕሬስ ዛሬ የለቀቀው ነገር በጣም ያበሳጫል፣ በጣም ያናዳል። ውድ ቤተሰቦቼ ምንድን ነው የሚለው? Is Ethiopia on the brink of following Yugoslavia's path? ኢትዮጵያ የዩጎዝላቪያን መንገድ እየተከተለች ነው ወይ ወይም እንደ ዩጎዝላቪያ ልትበታተን ነው ወይ በሚል ይገልጹታል። በጣም ነው የሚያበሳጨው። ይሄ እንግዲህ ኤርትራን ፕሬስ የሚባለው ታዋቂ የኤርትራ አንደበት ነው። እዚህ ጋር እንግዲህ በግልጽ ሲያሳይ ኢትዮጵያ ከ80 በላይ የሆኑ ethnic ቡድኖች መገኛ እንደሆነች ይጠቅስና በዚህም ደግሞ በ ethnicity በብሔርተኝነት ክፍፍል እና tension ውስጥ እንደምትገኝ፣ ይሄም challenge እንደተደረገ ወይም ፈተና ውስጥ እንደወደቀ፣ በብሔር ብሔረሰቦች የመከፋፈል አጀንዳ ውስጥ መግባቷ ይጠቅሳል እዚህ ላይ ማለት ነው። ይሄ እውነታ ነው። ነገር ግን እንደ ዩጎዝላቪያ ኢትዮጵያን ከአንድ ጎረቤት ሀገር ያውም ከኢትዮጵያ ተገንጥላ የወጣች የኢትዮጵያ ምድር የሆነች ኤርትራ ነገ በማንኛውም መልኩ ከኢትዮጵያ ጋር ተመልሳ ልትገናኝ የምትችል ምድር መሆኗን መርሳት በራሱ በጣም የሚያሳዝን ነው። እና ይህንን በተመለከተ የሚያናድ ነገር እዚህ ጋር ጽፈውታል። ተመልከቱ ምን ይላል? Under the current leadership, the country is experiencing fragmentation similar to the violent conflict that affected Yugoslavia. በ1990ዎቹ ዩጎዝላቪያን በ ethnic nationalism ሊበታትን የሚችል የነበረውን ነገር፣ የበታተናትን ነገር ኢትዮጵያ አሁን እየተከተለች ነው በማለት ያስቀምጣል። አሁን ባለው መንግስት ይላል። ልክ ነው። አሁን ያለው መንግስት የሰራቸው በጣም ብዙ ስህተቶች ዋጋ እያስከፈሉን እንዳሉ እናውቃለን። ነገር ግን ኢትዮጵያ የተመሰረተችው በዚህኛው መንግስት አይደለም፣ በእግዚአብሔር ማዳንና በእግዚአብሔር ክንድ መሆኑን የሚረሳና እስከ ዛሬም ኢትዮጵያ በጣም ብዙ መከራ ውስጥ አሳልፋ የቆመች ሀገር በመሆኗ አሁን ያለው ፖለቲከኞች ምንም እንደዚህ አይነት ነገር እንኳ ቢያደርጉ ኢትዮጵያ በዘመነ መሳፍንት እንኳ ጊዜ እንደተረፈች እኛ እናምናለን ብለው ማለት ሲገባቸው የእግዚአብሔር መታመኛ የእግዚአብሔር ክንድና ማዳኑን የሚጠብቅ የኢትዮጵያ ሕዝብ ያለባት ሀገር መሆኗን ወደ ጎን በመተው የኤርትራ አንደበቶች እንዲህ ብለው ይናገራሉ። ተመልከቱ። ልክ ሩቅ እንዳለ፣ ኢትዮጵያን እንደማያውቃት። You see፣ በጣም ያሳዘነኝና ያናደኝ ጉዳይ ነው ይሄ። ምክንያቱም ኢትዮጵያን የሚያውቃት፣ okay፣ easy፣ በኢትዮጵያ by the way በፖለቲከኞች ምክንያት አትበታተንም። በፖለቲከኞች ቁማር ምክንያት ኢትዮጵያ fragile ሆና ተበታትና አትቀመጥም። በእግዚአብሔር ምክንያት ጸንታ የቆመችና የምትቆም ሀገር ናት። ገና ከፍ ብላ ትቀጥላል። ኢትዮጵያ ተራራና መሬትና አፈርና ጭቃ አይደለችም። ኢትዮጵያ ሕዝብ ናት። በየገዳማቱ የሚጸልዩ ያሉባት፣ በየገጠርና በየከተማው በኑሮ ውድነት በምን ምክንያት በከፍተኛ ደረጃ ባለ ችግርና ፈተና ምክንያት እግዚአብሔር ሆይ ታደገን፣ እግዚአብሔር ሆይ ጠብቀን ብለው የሚያለቅሱ ኢትዮጵያውያን ያሉባት ሀገር ናት። እግዚአብሔር ለጥቂት ፖለቲከኞች ብሎ ሳይሆን ለሚሊዮኖች ኢትዮጵያውያን ሲል ያተርፋታል። ጥቂት ፖለቲከኞች መበታተን ይፈልጉ ይችላሉ። ለ100 ሚሊዮን የሚጠጋ፣ 20 ሚሊዮን ጨካኝ እንኳ ቢኖር 100 ሚሊዮን የሚጸልይ አለ። ለ20 ሚሊዮኑ ፍላጎት ኢትዮጵያን አይበትናትም እግዚአብሔር። ለ100 ሚሊዮን ገና ደመናና ዝናብ ጠብቆ ለሚያድረው የገጠሩ ኢትዮጵያዊ ሲል ኢትዮጵያን የሚጠብቃት አምላክ አይተኛም፣ አለ፣ አያንቀላፋም። ግን ምቀኛ የሆነው የኤርትራ መንግስት ግን ይሄ ቢሆን ይፈልግ ነበረ ማለት ነው። ተመልከቱ፣ እዚህ ላይ ሲጽፍ ይሄ እኮ ከኤርትራ አይጠበቅም፣ ሌላ ሩቅ የሆነ ሀገር ሊል ይችላል። ኤርትራ ግን ታውቃለች፣ የኢትዮጵያ የእግዚአብሔርን ማዳን፣ ለሕዝቧ እግዚአብሔር ያደረገውን ታውቃለች። ምቀኝነቱን ተመልከቱ። The potential for the unrest ብለው ይገልጹታል። እዚህ ጋር ብዙ ነገር የሚገልጹት ነገር አለ። ይሄኛው fragmentation becomes increasingly likely። ይሄ አሁን ኢትዮጵያን fragment ሊያረጋት የሚችለው ነገር likely የመሆን እድሉ እየጨመረ በጣም ጫፍ ላይ ደርሷል። እንደ ዩጎዝላቪያ ኢትዮጵያ ልትበታተን ነው ብለው ምኞታቸውን ይገልጻሉ። ከዛ እዚህ ጋር ልክ እንደ ተቆርቋሪ ዩጎዝላቪያ እንደ ዩጎዝላቪያ እንዳትሆን፣ threatening stability not only within Ethiopia but also throughout the Horn of Africa ይገልጽና እዚህ ጋር አሁን ያለው በአማራ ክልል፣ በትግራይ፣ በሶማሊያ አካባቢዎች ላይ ያለው ይሄንን expansionist ኦች እንግዲህ ያለውን ችግር ሊያፋፍም የሚችል እና ኢትዮጵያን እንደ ዩጎዝላቪያ እንደዚህ ሊበታትናት ተቃርቧል ብለው ያስቀምጣሉ። ይሄን ያስቀመጡት ራሳቸው ናቸው። ተመልከቱ። የኤርትራ ፕሬስ ነው ይሄ ነው ያስቀመጠው ማለት ነው። የኤርትራ አፍ ነው ኤርትራን ፕሬስ የሚባለው። እና በዚህ ደረጃ ላይ ምን ያህል ብልግና፣ ደስ የማይል ምኞታቸው ነው የሚገልጸው። ግን እግዚአብሔር የት ሄዶ? የእኛ ጌታ የት ሄዶ? አዳኛችን የት ሄዶ? ማንም ፖለቲከኛ፣ አሁን ያለውን ፖለቲከኛ፣ ቀጥሎም የሚመጣው፣ ትላንትም የነበረው፣ ኢትዮጵያን ለመበተን የኢሳያስ አፈወርቂ መንግስት ከመለስ ዜናዊ ፕሮጀክቶች ጋር ተያይዞ በጣም ብዙ ነገሮች አይቼዋለሁ። አምጥቶ እንትኑን የሀገሪቱን ህገ መንግስት ይሄ ኢትዮጵያን ይበታትናታል ብዬ comment ሰጥቻለሁ ብሎ ያሉት ኢሳያስ አፈወርቂ በእሳቸው ስር የሚተዳደሩ ሚዲያዎች እንደዚህ ሲናገሩ ሲያዩ አሃ ያቺ ነገር ለለበጣ የተባለች ናት ወይ፣ ለመደለል የፖለቲከኛ ስለማናምን ያቺ ኢትዮጵያን ይሄ ይበታትናታል ብዬ አልኩት የተባለው ነገር ውሸት ነው ወይ፣ ፕሮጀክት ናት ወይ፣ የራሳቸው የመገነጣጠያና የመፈነካከቻ ፕሮጀክት ናት ወይ ብለን እንድናስብ አድርጎናል ማለት ነው። እና እኔም በጣም አዝኛለሁ። እዛ ላይ እኔም comment ጽፌ ያለው እዛ ላይ በጻፍኩት comment እንዲህ ይላል፣ ኤርትራ ቅዠት ብዬ ያስቀመጥኩኝ። ከዛ በኋላ ኢሳያስ አፈወርቂ has miscalculated, Ethiopia is in frailty, but Eritreans never forget if an enemy comes against Ethiopia's unity. That helps us to be more unified and strongest. That's why we Ethiopians are aiming at a support our historical heritage ብዬ አስቀምጫለሁ። እዛ ላይ እንግዲህ ብዙ comment ኦች ገብታችሁ ብታነቡ ሁሉም ኢትዮጵያውያን የሚበሳጩበት በኤክስ ገጽ ላይ የተጻፈውን ነገር ታያላችሁ ማለት ነው። እንግዲህ ኤርትራውያን ወንድሞችና እህቶቻችን እንድታውቁ የምንፈልገው ነገር ይላል እዚህ ጽሁፌ ላይ፣ ለኢትዮጵያ unity፣ ለኢትዮጵያ አንድነትና ህብረት ጠላት የሆነ ማንኛውም ሀገርና አካል በተነሳ ቁጥር የኢትዮጵያ ውስጣችንን ያጠነክረዋል። More unified እንዲሆኑ ኢትዮጵያውያን ያደርጋል። ለዛ ነው አሰብን እየተመለከትን ያለ ነው። ኢትዮጵያውያን ምንም አይመለከተንም። የትኛውም መንግስት ኢትዮጵያን የሚመራ የትኛውም ቀጣይ የሚመጣም ወደፊትም የነበረው አሁንም ያለው አይመለከተንም። የመንግስት አይደለም አሰብ፣ የኢትዮጵያውያን ነው እና ብዙ ነገር አለ እዛ ጋር መነሳት ያለበት። በጣም በሚገርም ደረጃ ግን የሚያናድ ነገር ስላየው እኔ ደግሞ ኢትዮጵያን በተመለከተ ያንገበግበኛል። መንፈሳዊት ሀገር ናት ኢትዮጵያ፣ የእግዚአብሔር ሀገር ናት። ብዙ መከራ ውስጥ አሳልፋ እንዴት እርቦት አድሮ እንዴት አደርግ ስትሉት እግዚአብሔር ይመስገን የሚለውን ሕዝብ እግዚአብሔር አሳልፎ ለማንም እንደማይሰጥ ልናይ ይገባናል ማለት ነው። ኤርትራን ፕሬስ ይህን በማለቱ በጣም ማዘኔን መግለጽ እወዳለሁ። ፕሮግራማችን እንግዲህ ይቀጥላል። በቀጣይም ሌላ ፕሮግራም ይኖረናል። ውድ ቤተሰቦቼ በጣም ጥሩ ጥሩ ሀሳቦችን በቀጣይም ይኖሩናል። ይህም ፕሮግራም like፣ share አድርጉ፣ ለብዙ ሰዎች አካፍሉልን። በጣም ወዳችኋለሁ፣ አብዝቼ አከብራችኋለሁ። መምህርና ጋዜጠኛ ዐቢይ ይልማ አዘጋጅቼ ያቀረብኩላችሁ። እውቀት ታላቁ እግዚአብሔርን ታከብራለች።
ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።